ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ ደግሞ የምንመለከተው የሐብሐብ ፍሬን ብትጠቀሙ የሚሰጣችሁን አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ ዘርዝሬ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ቻናሉን ደግሞ subscribe ማድረግ እንዳትዘነጉ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ብዙ ጊዜ ሐብሐብን ስትመገቡ ፍሬውን ትጥሉታላችሁ። ያ ግን ፍጹም ስህተት ነው። የሐብሐብ ፍሬ ድንቅ ጥቅሞችን ይሰጣችኋል። የሐብሐብ ፍሬ ማግኒዥየም እናም ብረትን ወይም ደግሞ iron ን ጨምሮ ጠቃሚ ንጥረ ነገሮችን ይሰጣሉ። እናም እነሱን ጠብሶ መመገብ ጤናማ የተመጣጠነ ምግብን እንድናገኝ ይረዳናል። የሐብሐብ ፍሬ ወይም ደግሞ ዘሮች በካሎሪ ዝቅተኛ ናቸውና በርካታ ንጥረ ነገሮችንም ይይዛሉ። ጠብሳችሁ ወይም ደግሞ እንደዚሁም መመገብ ትችላላችሁ ማለት ነው። ስለዚህ የሐብሐብ ፍሬን በአመጋገባችሁ ውስጥ ብታካትቱ የምታገኙትን ድንቅ ጥቅሞችን በዝርዝር እነግራችኋለሁ። አንደኛ፣ ዝቅተኛ የካሎሪ ይዘት አላቸው። 1 አውንስ የሐብሐብ ፍሬ ወይም ደግሞ ዘሮች በግምት ወደ 158 ካሎሪን ይይዛል። 4 ግራም የሐብሐብ ዘር ወይም ደግሞ ፍሬዎች 23 ካሎሪ ያክል ብቻ ይይዛሉ። ከድንች ቺፕስ በጣም ያነሰ ነው። ይህ ደግሞ ዝቅተኛ የካሎሪ መጠን ያላቸው ምግቦችን ስትመገቡ የክብደት መጠናችሁን ለመቆጣጠር በጣም አስፈላጊ ነው። ሁለተኛ፣ የሐብሐብ ፍሬ ጥሩ የማግኒዥየም ምንጭ ነው። በሐብሐብ ዘር ወይም ደግሞ ፍሬ ውስጥ ከሚገኙት በርካታ ማዕድናቶች ውስጥ አንዱ ማግኒዥየም ነው። በ4 ግራም የሐብሐብ ዘር ወይም ደግሞ ፍሬዎች ውስጥ 21 ሚሊግራም ማግኒዥየም ታገኛላችሁ። ይህም በዕለት የሚያስፈልጋችሁን የማግኒዥየም መጠን 5% ነው። አዋቂዎች በየቀኑ 420 ሚሊግራም ይህን ማዕድን እንዲያገኙ ይመከራል። ማግኒዥየም ለብዙ የሰውነት metabolic ተግባራት አስፈላጊ ነው። በተጨማሪም የነርቭናም የጡንቻ ተግባራትን እንዲሁም የበሽታ መከላከያዎችን፣ የልብናም የአጥንትን ጤና ለመጠበቅም ያስፈልጋል። ሶስተኛ፣ የሐብሐብ ፍሬ ወይም ደግሞ ዘር ጥሩ የብረት ወይም የ iron ምንጭ ነው። ጥቂት የሐብሐብ ዘሮች 0.29 ሚሊግራም ብረት ወይም ደግሞ በዕለት የሚያስፈልጋችሁን መጠን 1.6% ያክሉን ይይዛሉ። ብዙ ላይመስል ይችላል፣ ግን አዋቂዎች በቀን 18 ሚሊግራም ብቻ እንዲወስዱ ይመከራል። ብረት ወይም ደግሞ iron የሄሞግሎቢን አስፈላጊ አካል ነው። በሰውነት ውስጥ ኦክስጅንን ይይዛል። በተጨማሪም ሰውነታችሁ ካሎሪዎችን ወደ ኃይል እንዲቀይር ይረዳል። ነገር ግን የሐብሐብ ዘሮች phytate ን ይይዛሉ። ይህም የብረትን የመምጠጥ መጠንን ይቀንሳሉ እናም የአመጋገብ ዋጋቸውን ይቀንሳል። አራተኛ፣ የሐብሐብ ዘሮች ጥሩ ጤናማ ቅባቶችን ይሰጣሉ። የሐብሐብ ዘሮች የሁለቱም የ monounsaturated እናም የ polyunsaturated fatty acid ጥሩ ምንጭን ይሰጣሉ። አንድ ትልቅ እፍኝ ወይም ደግሞ 4 ግራም የሐብሐብ ዘር ወይም ደግሞ ፍሬዎች 0.3 ግራም monounsaturated fat እናም 1.1 ግራም polyunsaturated fat ን ይሰጣሉ። የአሜሪካ የልብ ማህበር ደግሞ እንዳለው እነዚህ ቅባቶች የልብ ድካምናም ስትሮክን ለመከላከልና በደም ውስጥ ያለውን መጥፎ የኮሌስትሮል መጠንን ለመቀነስም ይጠቅማሉ። ስለዚህ የልብ በሽታ ስጋትን ይቀንሳሉ ማለት ነው። አምስተኛ፣ የሐብሐብ ዘር ወይም ደግሞ ፍሬዎች ጥሩ የዚንክ ምንጭ ናቸው። የሐብሐብ ዘሮች ጥሩ የዚንክ ምንጭ ናቸው። በ1 አውንስ ውስጥ 26% የሚሆነውን በቀን የሚያስፈልጋችሁን የዚንክ መጠንን ይሰጣሉ ወይም ደግሞ 4% በቀን የሚያስፈልጋችሁን የዚንክ መጠን በ4 ግራም ይሰጣችኋል። ዚንክ ለሰውነት በሽታ የመከላከል ስርዓት አስፈላጊ የሆነ ጠቃሚ ንጥረ ነገር ነው። እንዲሁም የሰውነት የምግብ መፍጫ እናም የነርቭ ስርዓቶች፣ የህዋስ እንደገና ማደግ እናም መከፋፈልንም ይደግፋል። ጣዕም እናም ማሽተት ስሜትንም ይደግፋል። ሆኖም ልክ እንደ ብረት ወይም ደግሞ iron phytate ኦች የዚንክን መሳብ ሊቀንሱ ይችላሉ።
ስድስተኛ፣ የሐብሐብ ዘር ወይም ደግሞ ፍሬዎች የበርካታ ንጥረ ነገሮች ምንጭ ናቸው። የሐብሐብ ዘሮች እንደ ፕሮቲን፣ ጤናማ ስብ፣ ቫይታሚኖች እንደ ቢ ቪታሚኖች እናም ቫይታሚን ኢ ያሉ ማዕድናቶችን እንደ ማግኒዥየም፣ ብረት እናም ዚንክን ጨምሮ antioxidants ባሉ ጠቃሚ ንጥረ ነገሮች የተሞላ ነው። የሐብሐብ ዘሮችን መጠቀም ለሰውነታችሁ አስፈላጊ የሆኑ ንጥረ ነገሮችን ይሰጣችኋል። ሰባተኛ፣ የሐብሐብ ዘሮች የልብ ጤናንም ይደግፋሉ። የሐብሐብ ዘሮች የጤናማ ቅባቶች ጥሩ ምንጭ ናቸው። በተለይም የ monounsaturated እናም የ polyunsaturated fat። እነዚህ ደግሞ መጥፎ የኮሌስትሮል መጠንን በመቀነስ አጠቃላይ የልብና የደም ስር ወይም ደግሞ የ cardiovascular ጤንነትን በማሻሻል ለልብ ጤና እንደሚረዱም ተረጋግጧል። ስምንተኛ፣ የሐብሐብ ዘር ወይም ደግሞ ፍሬዎች የምግብ መፈጨትንም ይደግፋሉ። የሐብሐብ ዘሮች ፋይበርን ይይዛሉ። ይህም መደበኛ የሆድ ድርቀትን በመደገፍና የሆድ ድርቀትን በመከላከል ጤናማ የምግብ መፈጨት ሂደትን በማጎልበት ወሳኝ ሚናን ይጫወታል። ፋይበር ለአጠቃላይ የምግብ መፈጨት ጤንነት አስፈላጊ የሆነውን ጤናማ የአንጀት microbiome እንዲኖርም ይረዳል። ዘጠነኛ፣ የሐብሐብ ፍሬ ወይም ደግሞ ዘሮች በሽታ የመከላከል አቅምንም ያሳድጋሉ። የሐብሐብ ዘሮች እንደ ቫይታሚን ኤ እናም ሴሊኒየም ባሉ antioxidant ኦች የበለጸጉ ናቸው። ይህም ሰውነታችንን ከኦክሳይድ ጭንቀት ለመጠበቅናም የሰውነትን በሽታ የመከላከል ስርዓትንም ያጠናክራል። የሐብሐብ ዘሮችን አዘውትሮ መጠቀም በሽታ የመከላከል አቅምን ከፍ ለማድረግናም ከተለያዩ በሽታዎችናም ኢንፌክሽኖች ለመከላከልም ይረዳል። 10ኛ፣ የሐብሐብ ዘር ወይም ደግሞ ፍሬዎች ክብደት መቀነስንም ይደግፋሉ። የሐብሐብ ዘሮች በካሎሪ ዝቅተኛ እናም በፕሮቲን የበለጸጉ በመሆናቸው ክብደታቸውን መቀነስ ለሚፈልጉ ሰዎች ትልቅ ተመራጭ ያደርገዋል። ፕሮቲን ሙሉነት እናም እርካታ እንዲኖራችሁ ይረዳል። የምግብ ፍላጎትን ይቀንሳል እናም ከመጠን በላይ መብላትንም ይከላከላል። በተጨማሪም በሐብሐብ ውስጥ ያለው ፋይበር እርካታን በማሳደግ እናም የደም ስኳር መጠንን በመቆጣጠር ክብደትን ለመቆጣጠር ይረዳል። 11ኛ፣ የሐብሐብ ፍሬዎች የቆዳ ጤንነትንም ያሻሽላሉ። በሐብሐብ ዘር ውስጥ የሚገኙት ቫይታሚኖችና ማዕድናት በተለይም ቫይታሚን ኤ እናም ዚንክ ጤናማ ቆዳን ለመጠበቅ አስፈላጊ ናቸው። እነዚህ ንጥረ ነገሮች collagen ን ለማምረት ይረዳሉ፣ ከአልትራቫዮሌት ጉዳት ይከላከላሉ እናም አጠቃላይ የቆዳ የመለጠጥናም እርጥበትንም ያሻሽላሉ። 12ኛ፣ የሐብሐብ ፍሬዎች በደም ውስጥ ያለውን የስኳር መጠንንም ይቆጣጠራሉ። የሐብሐብ ዘሮች ማግኒዥየምን ይይዛሉ። ይህም በደም ውስጥ ያለውን የስኳር መጠን በመቆጣጠር ረገድ ወሳኝ ሚና የሚጫወት ማዕድን ነው። ማግኒዥየም የኢንሱሊን sensitivity ን ለማሻሻል እናም በአይነት 2 የስኳር በሽታ የመያዝ ዕድልን ይቀንሳል። በአመጋገባችሁ ውስጥ የሐብሐብ ዘሮችን ማካተት ጤናማ የደም ስኳር መጠንን ለመደገፍም ይረዳል። 13ኛ፣ የሐብሐብ ዘሮች የአጥንትን ጤንነት ይደግፋሉ። የሐብሐብ ዘሮች እንደ ማግኒዥየም፣ iron እናም ዚንክ ያሉ ማዕድናት ጥሩ ምንጭ ሲሆኑ እነዚህም ጠንካራ እና ጤናማ አጥንትን ለመጠበቅ ጠቃሚ ናቸው። እነዚህ ማዕድናት የአጥንትን ጥንካሬን ለማሻሻል፣ የአጥንት መበላሸትን ለመከላከል እናም የ osteoporosis አደጋን ለመቀነስም ይረዳሉ። 14ኛ፣ የሐብሐብ ፍሬ ወይም ደግሞ ዘሮች የኃይል ደረጃንም ያሳድጋሉ። የሐብሐብ ዘሮች ጥሩ የፕሮቲንናም ጤናማ የስብ ምንጭ ናቸው። ይህም ዘላቂ የኃይል ምንጭ ነው። የሐብሐብ ዘሮችን እንደ መክሰስ መጠቀም ወይም ደግሞ ወደ ምግባችሁ ማከል የኃይላችሁን መጠን ለመጨመር እናም ቀኑን ሙሉ የኃይል ስሜት እንዲሰማችሁ ያደርጋል ማለት ነው። ስለዚህ የሐብሐብ ፍሬ ወይም ደግሞ ዘሮችን ብትጠቀሙ እነዚህን ድንቅ ጥቅሞችን የምታገኙ ይሆናል ማለት ነው። ታዲያ የሐብሐብ ፍሬዎች ወይም ደግሞ ዘሮችን እንዴት አብስሎ መጠቀም ይቻላል የሚለው ልንገራችሁ። የሐብሐብ ዘር ወይም ደግሞ ፍሬዎችን ማብሰል በጣም ቀላል ነው። ምድጃችሁን ወይም ደግሞ ስቶቫችሁን በ325 ዲግሪ ፋራናይት ማድረግና ለመጥበስ 15 ደቂቃ ያክል ብቻ ሊወስድባችሁ ይችላል። ትንሽ የወይራ ዘይትናም ጨው በመጨመር ዘሮቹ የበለጠ እንዲጣፍጡም ማድረግ ወይም ደግሞ ቀረፋ እናም ቀላል የስኳር ዱቄትም መጨመር ትችላላችሁ። እንዲሁም የሐብሐብ ዘር ወይም ደግሞ ፍሬዎችን በቀጥታም እንደዚሁ መመገብ ትችላላችሁ ማለት ነው። በተለይ በተለይ ሐብሐቡን በምትመገቡበት ጊዜ ፍሬውን አንድ ላይ ብትመገቡ ምንም ችግር የለውም ማለት ነው። የሐብሐቡ የራሱ ጣዕሙ ስላለው ፍሬውን ብትጠቀሙት በሰዓቱ ምንም የተለየ ምሬትንም አይፈጥርባችሁም። በጣም ጠቃሚም ነው። ስለዚህ የሐብሐብ ዘሮችን ደግሞ ከመጠቀም መቆጠብ ያለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውን ደግሞ አሁን በዝርዝር እነግራችኋለሁ። አንደኛ ጨቅላ ህጻናትናም ትንንሽ ልጆች ናቸው። የሐብሐብ ዘሮች ትንሽ በመሆናቸው በቀላሉ ጉሮሮ ስለሚገቡ ለጨቅላ ህጻናትና ለህፃናቶች የመታፈን አደጋን ሊፈጥር ይችላል። ማንኛውንም አደጋ ለመከላከል ለታዳጊ ህጻናት ከሚቀርቡት የሐብሐብ ቁርጥራጮች ውስጥ ዘሩን ወይም ደግሞ ፍሬውን ማስወገድ ጥሩ ነው። ሁለተኛ ደግሞ የምግብ መፈጨት ችግር ያለባቸው ግለሰቦች ናቸው። የሐብሐብ ዘሮች ለመዋሃድ አስቸጋሪ የሆነ ጠንካራ የውጪ ሼልን ይይዛሉ። በተለይም የምግብ መፈጨት ችግር ላለባቸው ግለሰቦች ወይም ደግሞ የምግብ መፈጨት ችግር ለተጋለጡ እንደ IBS ወይም ደግሞ የጨጓራ አሲድ በሽታ ያለባቸው ከመጠቀም መቆጠብ አለባቸው። የሐብሐብ ዘሮችን በብዛት መመገብ የሆድ ድርቀት፣ የሆድ መነፋትናም ምቾት ማጣትንም ያስከትላል። ሶስተኛ ደግሞ የአለርጂ ችግር ያለባቸው ሰዎች ናቸው። አንዳንድ ግለሰቦች እንደ ማሳከክ፣ እብጠት ወይም ደግሞ አናፊላክሲስ የመሳሰሉ የሐብሐብ ዘር አለርጂ ሊኖርባቸው ይችላል። የሚታወቅ የሐብሐብ ዘር አለርጂ ካለባችሁ ምንም አይነት የአለርጂ ምላሾችን ለመከላከል የሐብሐብ ዘሮችን ከመመገብ መቆጠብ ጥሩ ነው። አራተኛ ደግሞ የጥርስ ህመም ያለባቸው ግለሰቦች ናቸው። የሐብሐብ ዘሮችን መመገብ እንደ ደካማ የኢናሜል፣ የጥርስ መቦርቦር ባሉ የጥርስ ጉዳዮች ላይ ጉዳትን ሊያደርስ ይችላል። የዘሮቹ ጠንካራ ሸካራነት ጥርስን ሊጎዳ ወይም ደግሞ ያሉትን የጥርስ ችግሮችን ሊያባብስ ይችላል። እንደነዚህ አይነት ችግር ካለባችሁ ሐብሐብን ከመብላታችሁ በፊት ዘሩን ማስወገድ ወይም ደግሞ ዘር ወይም ደግሞ ፍሬ የሌላቸውን ዝርያዎቹን መምረጥ ጥሩ ነው። አምስተኛ ነፍሰ ጡርናም የሚያጠቡ ሴቶች ናቸው። ጥቂት የሐብሐብ ዘሮችን መመገብ ለጉዳት የሚዳርግ ባይሆንም እርጉዝ ወይም ደግሞ የሚያጠቡ ሴቶች ከላይ በጠቀስኳቸው ችግሮች ምክንያት ከፍተኛ መጠን ያለው የሐብሐብ ዘር ወይም ደግሞ ፍሬዎችን ከመውሰድ መቆጠብ አለባቸው። የእናትንናም የህፃኑን ደህንነት ለማረጋገጥ ዘር የሌላቸው የሐብሐብ ዝርያዎችን መምረጥ ወይም ደግሞ ከመመገባችሁ በፊት ዘሩን ማስወገድ ጥሩ ነው ማለት ነው። ስለዚህ እንደነዚህ አይነት ችግር ካለባችሁ የሐብሐብ ዘር ወይም ደግሞ ፍሬዎችን ከመጠቀም መቆጠብ ያስፈልጋል ማለት ነው። በአጠቃላይ ሰውነታችሁን ማዳመጥናም ማንኛቸውም ምቾት ማጣት ወይም ደግሞ አሉታዊ ምላሽ የሚያስከትሉ ከሆነ የሐብሐብ ዘሮችን ከመውሰድ መቆጠብ አስፈላጊ ነው። የሐብሐብ ዘሮችን ስለ መብላት የሚያሳስባችሁ ነገር ካለ ለግል ምክር ከጤና እንክብካቤ አቅራቢያችሁ ጋር መማከር ጥሩ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። ስለ ሐብሐብ ዘር ወይም ደግሞ ፍሬ የጤና ጥቅሞች በዝርዝር ነግሬያችኋለሁ ማለት ነው። ይህ የጤና ትምህርት ደግሞ እንደተማራችሁበት ተስፋ አድርጋለሁኝ። ሀሳብ አስተያየታችሁ አይለየኝ። ለሁሉም ሰዎች share፣ like እያደረጋችሁ ሌሎችንም አስተምሩ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።